በአርባሱ አድርጌ ወሊ ይዤ ቀን ሰራተኛ ጋር እኩል አርሳለው። ሴት ልጅ by the way እንትን surprise ትወዳለች፣ ግን እኔ ባለቤቴን ነው የማደርገው። የሚመጣው አገልጋይ ደግሞ ትሄዳለህ፣ ትጠሳለህ ነው የሚሉት። ልጆችና ምስትን ትቶ እየሄደ ትጥሳለህ ይላሉ። ምን አይነት መጣስ ነው? በጣም እጅ እጅ አለኝ። እውነቴን ነው የምላችሁ። በጣም ወንድ ልጅ ቀለበት ያደርጋል አይደለ? እኔ የእናቴን ወርቅ ነው አሰንጥቄ ለሁለት አስደርጌ ቀለበት ያሰርኩለት። እዛ በጣም ተበሳጭና አርባ ምንጭ ራሱ ጠጥቼ ነው የመጣሁት። ደግሞ ከሚገርም ነገር ሁለት ቢራ በቂ ነው። ስክር ስክር ማገዶ አልፈጅም። ይቀናባል መሰለኝ አላውቅም። እኔ ያመጣና
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስምሽ?
ኤልሳቤት።
ኤልሳቤት። ከየት ከተማ መጣሽ?
ከጂንካ።
ለምን መጣሽ ወደፊት ለፊት?
ወደዚህ የመጣሁበት ባለቤቴን ይቅርታ ለመጠየቅ ነው እና በጣም እዚህ ካስተማርክ በኋላ ማለት ነው እና ሽምግልና እየላከ ከአንድም 8 ጊዜ የቤተ ክርስቲያንን መጥተዋል። ከራሱ ጋር ከባለስልጣኖች ጋር መጥቶ ነበር እና በቃ ሲጨቀጭቁኝ ወጣውና የዛሬ 3 ወር ይሆናል ወደ አዲስ አበባ ልጆችንም ሁሉን ነገር እርግፍ አድርጌ ትቼለት ወጣው። ከዛ በሚፈልጉብኝ ሰዓት አርባ ምንጭ እኔ ከደረስኩ በኋላ አንድ እናት እንደ እናቴ ማያት አላትና ሰው ሲጸልይለት እሷ ጋር ሂድና እሷ ታስማማሃለች ጠይቋ ሲባል እኔ አርባ ምንጭ አልፌ መጣውና ስልኬንም የምገኝበትንም ሁሉ አጠፋውና እኔ አመጣጤ በቃ already አዲስ አበባ ለመጥፋት ነበር። ከዛ አክስቴ ጋር በቃ ትንሽ አሰብኩና ከመጥፋቴ በፊት አክስቴ ጋር ትንሽ አርፌ ብር ደሞዝ ሲገባልኝ፣ መምህር ነኝ፣ ደሞዝ ሲገባልኝ በቃ ከእሷ ጋር ወጥቼ እጠፋለሁ የሚለው ነገር ነው እና የሚታየኝ ውጭ ሀገር ነውና በቃ ብዙ ለፍቻለሁ፣ ብዙ ኮንትሮባንድ ነግጃለሁ እና ትዳር እኔ የምናገረው ቢያንስ አንድ ሰው ይለወጥበታል ብዬ ነው የምናገረው እና በጣም ትዳሬን እወዳለሁ። ከሱ ጓደኛዬ ባሌ ነው፣ እህቴም ባሌ ነው፣ ወንድሜም ባሌ ነው፣ እናትም አባቴም ሁሉ ነገሬ እሱ ነው። Even ስንወጣ እንኳን በሞተር ለቅሶ እንኳን ማህበራዊ ኑሮ የምኖረው እሱ ይዞኝ ሄዶ ነው እንጂ ከሴቶች ጋር ምናምን ሄጄ አላውቅም። እና እንደዚህ ባለንበት ጊዜ ላይ እና ቤተሰብ ጋር ነው የሚያኖረኝ እና እባክህን እስኪ እንኳን አንተን የጣፈጠ ነገር ላበላክ ብቻችን ስንሆን ጥሩ ነው። እኔና አንተ ልጆቼ አብረን እንኖር እባክህ ብዬ ለምነዋል። ብዙ ጊዜ 8 ዓመት ነው ይኖር ነው እና የአባቱ ማሳ አለ ወደ 3 ጥማድ የሚሆን የሆነ እውነቴን ነው የምናገር በአርባሱ አድርጌ ወሊ ይዤ ቀን ሰራተኛ ጋር እኩል አርሳለው። በጣም እለፋለሁ። ግን እሱ የሚለፋው ለማን ነው? ለቤተሰቦቹ ነው እንጂ ለእኔና ለልጆች አይደለም። እናቴ የሰባተኛ ክፍል እያለሁ ነው የሞተችው። እሷ ብትኖር ኖሮ የሆነ እናትነትም ስለሆነ ሄጄ አማክሪያት የሆነ ነገር ትረዳኝ ነበረ። ግን አባቴ ነው። አባቴ ደግሞ selfish ነው። ተማሪ እያለን እንኳን ደብተርና እስክሪብቶ እንኳን ገዝቶልን አያውቅም። ራሳችን ነው አረቄ እያወጣን ብቅል እየሸጥን የምንማረው እና ደሞዜ በጣም ትንሽ ነው። የእሱም ደሞዝ ተጨምሮ ምንም አይበቃ ነው። እቁብ የሚባል ነገር የለም። ግን በዚህ ሁሉ ጓደኞቹ ማስተርስ ትምህርት ገቡ፣ እሱን ጥለው ማለት ነው። ከዛ ምን አደረግኩ? የኔ 3 ምጣድ አዘጋጀው፣ እንጀራ መጋገር ጀመርኩ። ማንን ለማስተማር? እሱን ለማስተማር። ራሴ እኮ ዲፕሎማ ላይ ነኝ ያለሁት። የኔ ጓደኞች ማስተርስ ተምረዋል። እና እሱ ከሚቀርበት የሚለው ነገር አልኩኝ። በወር 2000 አንዳንዴ 3300 ብር ይከፈላል። ጌታ ምስክሬ ነው የምለው 6 ሰዓት እነሳለሁ። በሶስቱ ምጣድ እስከ 400 እንጀራ ጋግራለሁ። ከዛ እሱን መጥተው ይረከቡኛል። ሰዎችም አሉ ይረከባሉ። እኔ ደግሞ ጠዋት 12 ሰዓት ወደ አሁኑ ሻወር ወስድና ወደ እኔ ደግሞ ሳይቴ ትንሽ ይርቃል፣ 7 ኪሎ ሜትር ነው ካለሁበት፣ ወደዛ እሄዳለሁ። እና ይሄን እያደረግኩኝ እግዚአብሔር ረድቶኝ አስተማርኩት። ሴት ልጅ by the way እንትን surprise ትወዳለች፣ ግን እኔ ባለቤቴን ነው የማደርገው። ሁሌም ብሆን በቃ በአጋጣሚዎች ምናምን በቃ እሱን ነው surprise የማደርገው። እና ለምረቃው እሱ አያውቅም። ቤት ውስጥ ድግስ ጨርሻለሁ። አንድ ቤት ክራይ ተከራይቼ እዛው ግቢ ውስጥ የሚከር ተከራይቼ ብርዝ ጠምቄ።
በእንትን ፍየል አርጄ አያውቅም። ግን ከዛ ካርድ ለአመራር አመራር ነው ለአመራሮቹ ሲበትን አንዱ ተንቀሽቅሾ ሄደና ለሱ ሰጠው።
Surprise ኡ ተበላሸ።
Surprise ኡ ተበላሸ። ከዛ እኔ ደግሞ ድግሱን ባዘጋጀውበት ቀን የእሱ ግምገማ ነው። ከዛ ዋና አስተዳዳሪው ጋር ደውዬ ስለምነው okay በቃ ችግር የለም እና ልከዋለሁ አለ። እና በመገረም ነበር የምንኖረው፣ እሱንም ማኖረው። ከዛ ከቤት ወጣሁኝ እና ምን ክልል ስልጣን አገኘና ሄደ። እባክህ አትሂድ ብዬ ልጆቼ ጋር ሆኜ ለመንኩት። አይ የሚመጣው አገልጋይ ደግሞ ትሄዳለህ ትጠሳለህ ነው የሚሉት። እዚህ ያለውን ግን አያዩም። በዛች አጋጣሚ አገልጋይ ጠላው። ቤቴ መጥቶ እንዲጸልይ አልፈልግም።
እሺ ትጥሳለህ ይለዋል።
ትጥሳለህ ይላሉ። ልጆችና ምስትን ትቶ እየሄደ ትጥሳለህ ይላሉ። ምን አይነት መጣስ ነው?
ስንተኛ ነች እሷ? አዎ እየሰማን። እሺ ልክ እኮ ነሽ፣ እውነትሽን ነው። እሺ
ከምር ሌላ ኑሮ ስለማላውቅ ነው። እሱ ነው ሁሉ ነገር እሱ በማህበራዊም እሱ የሆነ ነገር አለ ከተባለ እሱ ጋር ነው የሚዞረው። ጓደኛ ሴት ጓደኛ አንድ የለኝም፣ ወንድ ጓደኛ አንድ የለም።
ከዚህ የተነሳ አገልጋይ ጠላሽ።
በቃ ቤትም እንዳይመጣ አንዱም ጭራሽማ እንደዚህ አድርጌ ሳምንት 5 ቀን ተሰጥቶሻል ትሞቻለሽ አለ። ከዛ እስኪ ያለው አልኩ እኔም ይኸው እንዴ 3-4 ወራት አለፈ።
እስከ ዛሬ አልሞትሽም። እዚህም ግቢ 5 ቀን ሆነሽ።
ኧረ በጣም ለዛውም ሰላሜ በዝቶ ነው። እና አትሂድ ስለው ሄደ። እና ለእኔ የሚልከው አንድ ልጅ ትምህርት ቤት ማስተምረው አለ 2500 ብር ነው የሚልክልኝ። እንግዲህ አስቡ፣ አራት የእሱ ቤተሰቦች አራት አሉ፣ የእኔ ልጆች ሁለት አሉ፣ እኔ አለው ደግሞ ሰራተኛ አለ።
2500።
አዎ። ከዛ ሰራተኛ አባረርኩ፣ የሚከፍለው ነገር ሲከብደኝ ጠዋት ተነስቼ እኔ ለልጆች ምግብ አብስዬ ልጆችን እንትንልና ወዴት ልካለው ቤት ተቀምጠ ሂድ ብዬ ስለው የራሴ ስራ ደግሞ እሱን አድርሼ የራሴን ስራ ለመሄድ ስል ስራ ያርፍብኛል። ከዛ ርዕሰ መምህር ጋር ተጣልቼ ማላውቀው ሁሉ መጣላት ጀመርኩኝ። ሁል ጊዜ ምሳሌ በእኔ ይነገራል። በጣም በቃ እንደሷ አታርፍዱ፣ በቃ እንደሷ ሰዓት በሷ ሰዓት ግቡ ነበር የሚባለው። እና እንዲረዱኝም ብዬ ተናገርኩኝ። ምንም ከዛ ላ በቃ የእግር የፋሻ ኢንፌክሽን ተባለ። ሞተር አቆምኩኝ። የእሱን ሞተር ነበር ይዤ የምንቀሳቀስ። ቤንዚን ተወደደ። በእግር እግር ስል ደግሞ ሴጣን ምን አመጣ? ሰውነቷ ስለገዘፈ በእግሯ ከተራመደች ብዙ ጣጣ ሊመጣባት ነውና ኦፕራሲዮን እናደርግሻለን፣ አጥንቱን እናወጣለን። እንዴ እኔ በፍጹም ይሄን ነገር አልደረግም አልኩኝ። ከዛ ላ እንትን አልኩኝ። ሌላ ዝውውር እንኳን እንዲሰጡኝ ይመቻችልኝ ብዬ ስል እሱ በቃ 2500 ይልካል። በቃ ዝም ነው።
በዚህ ምክንያት በቃ አንቺ መረረሽ ወጣሽ።
በጣም እጅ እጅ አለኝ። እውነቴን ነው የምላችሁ። በጣም ከሚገርም ነገር ዮኒ ወንድ ልጅ ቀለበት ያደርጋል አይደለ? እኔ የእናቴን ወርቅ ነው አሰንጥቄ ለሁለት አስደርጌ ቀለበት ያሰርኩለት። በጣም ወደዋለሁ። በጣም
ትወጂዋለሽ?
በጣም በጣም
እየሰማ ነው። በጣም ወደዋለሁ እያለች ነው። እየሰማ ነው። በረባሶ አድርገሽ እርሻ ታርሻለሽ?
በደንብ አድርጌ። ከሚገርም ነገር ሰፈር ውስጥ by the way ከተማ ነው እድገቴ። እንዲህ አይነት ስራ ሰርቼ አላውቅም። ግን እሱ ጋር ሆኖ ዮኒ እየነገርኩና እንትን እያልኩ 100 ቅጠል ቤት ነው የሰራሁት። ጂፕሰን ቤቱ ሁሉ አልቋል። መሬት ወለል ሴራሚክ ብቻ ነው የሚቀረኝ። ግን እዛ ቤት ከገባው በኋላ ነው በቃ ሴጣን ታሪካችንን በቃ ብጥብጥብጥብጥ ያደረገው።
አሁን አዲስ አበባ ሄድሽ። እሺ፣ አሁን እሱን ይቅርታ የምጠይቂው ለምንድን ነው?
እዚህ ከተማርኩ በኋላ by the way ሴጣን ሁል ጊዜ የሞቱ ሰዎችንና እንትን እያመጣ ያሉት ሰዎችን መጠየቅ ሲገባ የሞቱ ሰዎችን እያመጣ ያስለቅሳል የሚለው እናቴ ብትኖር ኖሮ ይሄን ነገር ይሄ ሁሉ ነገር ውስጥ አልገባም እያልኩ እኔ የምትናገራቸው ስለ ንስሐ የምትናገራቸው የአእምሮ መታደስ የሚለውን ሁሉ ስታስተምር
ምሬትስ
እሱ ሁሉ ስል ኧረ የሰውዬ ምን ተነግሮት ነው እንደ የመጣው እላለሁ። By the way እዚህ ለመምጣት አላሰብኩም። እሱ ነው ያስመዘገበኝ። ግን ከሱ አሁንም ቢሆን በጌታ ፊት ነው ያለሁት። ከዛ የመጣሁበት አላማ ቢያንስ ከዛ ከዚህ ትራንስፖርት ብዙ ብር ይሰጠኛል። ከዛ ለአዲስ አበባ ሄድና ጥፍት እዚህም አልከታተልም ብዬ ነው ያሰብኩት። እና ብር ሲልክልኝ አስመዝግቤሻለሁ ሲለኝ እሺ አልኩኝ። እንትን አልኩና ወደዚህ መጣሁ።
እዚህ መጥቼ ቤርጎ ገብቼ ብዙ ብር ሊጨርስ ነው። ምግብም ብዙ ብር ነው የሚጠይቀው። ለዛ አልኩና ልግባና አፍዤ ለምን አልሄድም ነው የሚለው ነገርና የመጀመሪያ ቀን ስለ ንስሐ ሲያስተምር በቃ አይ ምን እንደተነካ አላውቅም። እና 3 ቀን ልጆች dorm ን መጠየቅ ትችላለህ። አይኔ አብጦ ነበር። በጣም አለቅስ ነበረ። በጣም ትምህርቱን የሰማው በጣም አለቅስ ነበረ። እንዴ ይሄ ሰውዬ ምን መንፈስ አለበት እዚህ ወይ አጋንንት ይሆናል እኔን እንደዚህ የሚያደርገው፣ ወይ ጮሆ ከወጣ እሰየው። ግን እንደዚህ ታዲያ በሰላሜ ነው እንደዚህ ቤት በዛ በጣም ተበሳጭና አርባ ምንጭ ራሱ ጠጥቼ ነው የመጣሁት። እዚህ በምመጣበት ቀን ማለት ዓርብ ዕለት እዛ ነው፣ ቅዳሜ እዛ ነው ያደርኩት። እና ደግሞ ከሚገርም ነገር ሁለት ቢራ በቂ ነው። በቃ ስክር ስክር ማገዶ አልፈጅም።
በቃ ብትን ነው የምትይው።
ብትን በቃ ልጆች እንኳን ብን ለመጠጣት ከፈለጉ ወይን ላይ ስድስት ለስላሳ ጨምረው እነሱ እያለ በቃ እኔ ደክማለሁ። እኔ በጣም እወዳለሁ የልጆች አባት እና ሁሉን ነገር አስተካክለን በሰላም እንድንኖርና ከልጆቼ ጋር መኖር ነው የምፈልገው። እና ደግሞ አንተን በጣም ይወዳል በጣም። እና አንተ ምስትህን ዱልፊ ነይ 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 ምናምን ስትል እኔ ኩሽና ካለው ማለት ነው my wife, my wife ነይ ነይ ይልና መቀመጫ አስተካክሎ ነው የሚያስቀምጠኝ።
Wife ነይ ምናምን ዶኢ ነይ ካል
ወይ ስትል wife wife ስትል በቃ ይቀናባል መስለኝ አላውቅም። እኔ ያመጣና
እሺ።
በጣም ስለከበደኝ ነው። እሱም ያውቃል። ብዙውን ጊዜ እኔ እንትን ላይ የጻፈልኝን አሳያለሁ እና በአጋጣሚ ሰዎችም ሲሄድ እኔ ድሮ ምላቸውን ነገር ሁሉ አድርጎ አድርጎና ሽማግሌዎች ጋር መልእክት ልኮ ነበር። እኔ አልፈልግም ብዬ ነው አወጣጤ። ግን እዚህ መምጣቴ ደግሞ መልካም ሆነ እና ሀኒ የልጆቼ አባት እወድሃለሁ። በጣም ይቅርታ። እርግጥ ነው መታገስ ነበረብኝ፣ ግን የሚችለው የሚመክረኝ ሰው ስለጠፋና እንትን ስላለ ነው እንጂ እውነት ጠልቼ አይደለም። የልጆቼ አባት እወድሃለሁ፣ አከብራለሁ።
ተሳክቶልኛል። ሄደሽ ፎቶ እንድትልኪ ከሱ ጋር አብራችሁ ሆናችሁ ከልጆችሽ ጋር እሺ፣ በርቺ። እግዚአብሔር ይረዳሻል። መንገድሽን ህይወትሽን ያቀናል። ደስ ያለው ሰው ቻው።
አንተ።